ስለ ራስ ያለን ግምት አስተካክል። ፊልጵስዩስ 4:13 ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ይላል። ትንቢተ ኢዩኤልም 3:10 ደካማው እኔ ብርቱ ነኝ ይበል ይላል። ደካማው ሁሌ ደከመኝ ደከመኝ ካለ፣ ድካሙን አጉልቶ ካወራ በዳዴ እስኪሄድ ድረስ ድካም ወደ እርሱ ይመጣል። ደካማ መሆንህን ከምታውጅ ብርታትን አውጅ። ተራ ሰው እንደሆንክ ሳይሆን ባለተራ እንደሆንክ አስብ። እንደ ፋሽን ጊዜ ያለፈብህ ሳይሆን ባለ ጊዜ እንደሆንክ አስብ። ታሪክ አውሪ ብቻ ሳይሆን ታሪክ ሰሪ እንደሆንክ አስብ። ስለ ራስህ ያለን ግምት የተዛባ ከሆነ አካሄድ፣ ማህበራዊ ህይወት፣ የስራ መስክ፣ የህይወት ዘይቤ ሁሉ ይዛባል። ራስን ዝቅ አድርገህ የምትገምት ከሆነ፣ ትህትና መስሎ ራስን ጨፍልቀ የምታወራ ከሆነ ራስን በራስ እያጠለሸ ነው። አንተ ስለ ራስህ ያለን ግምት ባለባበስ፣ በምትኖርበት ቤት፣ በአካውንት፣ በትምህርት ደረጃ በመሳሰሉት የምትገምተው ከንቱ ግምት አስተካክል። ሰው በመሆን እንዲሁም በውስጥ ባለው እምቅ አቅምና ህልም፣ ራዕይ፣ ግብ በፈጣሪ አምሳል በመፈጠር እንዲሁም ያንተን አይነት አሻራ ያለው የሌለ በመሆኑ በምድሪቱ ላይ እንኳን የራስን መልካም አሻራ ማሳረፍ እንደምትችል ራስን ማሳመን ይኖርብሃል። የብዙዎች ሰዎች ችግር አውቀውም ይሁን ሳያውቁ ራሳቸውን ማጣጣል ነው። ራስን ካጣጣልክ ማን ነው የሚያነሳ? ያምርብኛል ብለህ ነው? የምለብሰው እኮ አያምርም፣ የምሰራው ደስ አይልም፣ የምናገረው አይስብም ብለህ ስለ ራስህ ዝቅ አድርገህ አታውራ። ሰዎች የገመቱት ጎረቤት ቢሆን፣ ጓደኛ ቢሆን፣ የስራ ባልደረቦች ቢሆኑ በተለያየ አቅጣጫ የገመቱት ሳይሆን የሚሆነው ፈጣሪ ከግምት በላይ የሆነ የታመቀ ነገር ውስጥ እንዳስቀመጠና ሰዎችም ራስም ከገመትከው በላይ የተደበቀ ያልታየ መክሊት እንዳለ አስበህ ተናገር። ማንም የለጠፈበት ታፔላ ያስቀመጠበት ስም አይደለም አንተን የሚገልጸው። ስለ ራስህ ያለ ግምት ከንቱ ከሆነ ከንቱ ትሆናለህ፣ ትልቅ ከሆነ ትልቅ ትሆናለህ። ድህነቴ፣ እድገቴ፣ ውሎዬ፣ ኑሮዬ ገርግረውብኝ ተጽዕኖ ይዞኝ በየት በኩል ተጽዕኖ እፈጥራለሁ፣ በየት በኩል ይሳካልኛል እያልክ የራስ አመለካከት ጠልፎ እንዳይጥል ተጠንቀቅ። ሰበብ አታብዛ። ተራ ሰው አይደለም፣ ባለተራ ነህ። አቅምን አላወቅከውም እንጂ በሁኔታ አቋም አይገድብም። ስለ ራስ ያለን ግምት ስታስተካክል ውሃ ግድብን ጥሶ እንደሚወጣ ውስጥ ያለው የታመቀ ኃይል ይወጣል። መቼ? ስለ ራስ ያለን ግምት ስታስተካክል፣ በዘመን ላይ መልካሙን ስታስብ፣ ስታውጅ፣ ስትተገብር፣ ፈጣሪ በውስጥ የፈጠረውን የተደበቀውን መክሊትን ቦታ ስትሰጠው፣ የተፈጠርክበትን ዓላማ አውቀ ስትንቀሳቀስ ነገር እንደነበር አይቀጥልም። ተጽዕኖ ልትፈጥር እንጂ በተጽዕኖ ላትያዝ ይቀጥላል። ስለ ራስ ያለን ግምት ካስተካከልክ የጋኑስ መብራት አትሆንም። ተደብቀ ጭልጭል ሳትል ተነስተ ማብራት ይሆናል። ግን ቅድሚያ ፈጣሪ የፈጠረብን ዓላማ ማወቅ እንዲሁም ከተፈጠረልህ እድልና አጋጣሚ እንዲሁም ስጦታ ይልቅ ለፈጣሪ ቅድሚያ መስጠት፣ ክብር መስጠት፣ ማመስገን ይገባል። ደካማ ጎንን አጉልተህ ካወራክ እስክትንፏቀቅ ድረስ ድካም ወደ አንተ ይመጣል። ደካማ መሆንን ከምታውጅ ብርታትን አውጅ። ለደካሞች መበርታት ምክንያት እንደምትሆን አውጅ። በፈጣሪ ለተደገፈ በሱ ለሚያምን ደግሞ አንድ ነገር ሳይሆን ሁሉ ይቻላል። አመሰግናለሁ።